በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽናናት የፍቅር የሰላም ሁሉ አምላክ እግዚአብሔር ሆይ፣ እንደ ቸርነትህ መርተህና ጠብቀህ ደግፈህና አሻግረህ የዛሬ ሰው ስላልከን፣ ስለ ወጣው ብርሃን ስለሚመላለሰው ያንተ ቸርነት ክብር ምስጋና ላንተ እናቀርብልሃለን። እጅግ የተወደድክ እግዚአብሔር ሆይ፣ ኃይለኛ የሆንክ እግዚአብሔር ሆይ፣ ሰውን ሁሉ የምትረዳ እግዚአብሔር ሆይ፣ ለወደቀ ለሚንከራተት ለጨለመበት ሁሉ የምትራራ እግዚአብሔር ሆይ አንተ እናመሰግንሃለን። የፈጠርከውን የምታስታውስ፣ ለሰው ልጆች ሁሉ ፍጻሜው መልካም የሆነ ዓላማ ያለ፣ ክፉን ወደ በጎ መለወጥ የምትችል፣ ማዕበሉን ሁሉ ለመመስገኛ ርዕስ መለወጥ የምትችል፣ የሚያናውጠውን ሁሉ መገሰጽ የምትችል፣ የሚነፍሰውን መርከቧን የሚያናውጠውን ደግሞ ዝም በል ጸጥ በል ማለት የምትችል አንተ እናመሰግንሃለን። ብዙ ዘመን የሕይወታችንን ተራራ ደልለህ፣ የኑሯችንን ሸለቆ ሞልተህ፣ የመንገዳችንን ማዕበል ገስጸህ የዛሬ ሰው ስላልከን እንደ ተቀበለ ሰው ሁነን እናመሰግንሃለን። ማለዳው ያንተ ነው፣ ቀኑም ያንተ ነው፣ ዘመኑም ያንተ ነው፣ ወራቱም ያንተ ነው። ክረምትና በጋን ሌሊትና ቀንን እያፈራረክ በድንቅ ስለምታኖረን እናመሰግንሃለን። ሁሉ የሚታዘዝልህ ጌታ አንተ የእኛ አምላክ ስለሆንክ ወጀቡንና ማዕበሉን ስትገስጸው የሚሰማ የሚታዘዝልህ አንተ የእኛ ንጉሥ ስለሆንክም በእውነት ደስ ብሎን እናመሰግንሃለን። በመስቀል ላይ ውለህ ክቡር ደምህን አፍስሰህ ባሪያዎችህን ከጨለማ ወደ ብርሃን ከመቃብር ወደ ሕይወት መንደር ስለመለስከን ደግመን እናመሰግንሃለን። ለልባችን ወደብ እንድትሆን ሸክማችንን አራግፈን እንድንመለስ ጸጋህን እንድታበዛልን አቤቱ ሆይ እንማልድሃለን። ሰላማዊ ዘመን እዘዝልን። አንተ የምትከብርበት ዕድሜም ጨምርልን። ሀገሩን፣ ሕዝቡን፣ መንግሥቱን ሁሉ አንተ በመልካም አስብልን። ለዓለም ለሰው ዘር ሁሉ አንተ ዛሬ ለምታስፈልጋቸው ሁሉ ክንድህን ለረድኤት እጅህን ለበረከት ዘርጋልን። ጌታ እግዚአብሔር ሆይ ጎብኝተህ ለሕዝቡ መድኃኒትን አድርገሃልና በጨለማ በሞት ጥላ ለተቀመጡ ሕዝቦች የምሥራችን ልጅነትን መንግሥተ ሰማያትን ሰጥተሃልና ተስፋ በመቁረጥ ውስጥ ያሉትን ራሳቸውን የጠሉትን እንኳን ተቀብለህ ባለማዕረግና ባለ ክብር የቤትህ ካህናትና አገልጋዮች የንጉሥን ባለሟሎች አድርገሃልና እናመሰግንሃለን። የተወደድክ አምላካችን ሆይ ሞት ያጠላበትን ሕይወታችንን ብርሃን ሕይወት ስላወጅክበት፣ አንተን ያለማወቅ ወራታችንን አንተን በማወቅ ስለተካህልን በእውነት እናመሰግንሃለን። ጌታ ሆይ ቃልህን መራባችን፣ መጠማታችን፣ መፈለጋችን፣ ትርጓሜውን ሁሉ ማሰሳችን ይሄ ያልነበረን ካንተ ያገኘነው ጸጋ ነውና እናመሰግንሃለን። አሁንም የአንተን ናፍቆት በውስጣችን ጨምርልን። ዋላ ወደ ውሃ ምንጭ እንደምትናፈቅ ነፍሴ እንዲሁ አንተን ትናፍቃለች ብሎ ነቢዩ እንደተናገረ ለእኛም የአንተ ናፍቆት ያጥለቅልቀን። በዘመናት ሁሉ ሕዝብህን በተስፋ ያረጋጋ በታማኝነትም የጎበኘ እግዚአብሔር እስትንፋሳችን በአፍንጫችን ላይ ያለውን በማንኛውም ሰዓት እንደሚጠፋ መብራት ሕልውናችን የሚያከትመውን ልጆችህን እየመራህና እየተንከባከብክ እየረዳህ የማናየውን እያየህልን የማንሰማውን ክፉ ምክር ሁሉ እየሰማህልን በቸርነትህ በሐዘን ሸለቆ ውስጥ ደስታን በጨለማ ውስጥ መብራት እየሰጠ የዛሬ ሰው ስላልከን ምስጋና ለታላቁ ስምህ ለተደነቀው መንግሥት እናቀርብልሃለን። በፊትህም ደግሞ እንደ ባለ ማዕረግ ንጉሣዊውን ድምፅህን እንሰማ ዘንድ ባለሟሎች እንሆን ዘንድ ፈቅደሃልና ጌታ ሆይ እናመሰግናለን። አሁንም ከሰማይ ድምፅህን አሰማን፣ በልባችን ተናገረን። ምድረ በዳ በሆነብን ነገር ላይ ጥላ፣ በረሃ በሆነብን ነገር ላይ እርካታ እንድትሆነን አቤቱ ሆይ እንጠይቅሃለን። የወንጌልህ ድምፅ እያሸነፈ እየረታ ትውልድን ሁሉ ለራስህ እንድትማርክ አቤቱ እንጠይቅሃለን። በምድሪቱ ላይ ያንተን በጎነት እንድታበዛ፣ የሰው ልጅን ሁሉ ወደ አንተ፣ ወደ መንግሥትህ፣ ወደ ዘላለም ምክርህ እንድትመልስ አቤቱ እንጠይቅሃለን። መጨካከን በመተዛዘን፣ መጠላላት በመፋቀር፣ መገፋፋት በመተቃቀፍ እንዲለወጥ፣ ያዘመሙ ጎጆዎች ቀና እንዲሉ እንድታደርግ፣ የፈረሱ ትዳሮች እንደገና እንድትሠራ፣ የተበተኑ ልጆችን እንድትሰበስብ፣ በሐዘን በሰቆቃ በተለያየ የሕይወት ስብራት ውስጥ የሚኖሩትን፣ ምንም የማያውቁትን፣ የሚገፉትን የኑሮ ሸለቆ በጸጋ በበረከትህ በማዳንህ ዛሬ እንድታያቸው እንጠይቅሃለን። ቅዱስ አባት ሆይ፣ በምሕረትህ የደገፍከን፣ በብዙ ስጦታም ባለጸጋ ያደረግከን አንተ አምላካችን ስለሆንክ፣ ወጥተንም ለመግባት እነዚያ ብርቱ እጆች ስለደገፉን፣ ዓይኖችህም ስለተጠነቀቁልን፣ የማይዘናጋው እረኝነት ከእኛ ጋር ስለሆነ በእውነት እናመሰግንሃለን። በጨለማ ውስጥ ብርሃን የሆንከን፣ ሰባራውንም ድልድይ ሰብረህ ያሻገርከን፣ የከበዱ ቀኖችን እንደ ገለባ ያቀለልክልን አንተ ስለሆንክ በእውነት እናመሰግንሃለን። ታመን ስለፈወስከን፣ ወድቀን ስላነሳህን፣ በድለን ይቅርም ስላልከን፣ አጥተንም ስለሰጠህን ጌታ ሆይ በእውነት እናመሰግንሃለን። ሥጋችን፣ ነፍሳችን፣ መንፈሳችን በዚህ ሰዓት በማደሪያ፣ በሚመጣው መንግሥት በምንወርሰው ዓለም ደግሞ የተዘጋጀ እንዲሆን አቤቱ በስምህ ቀድስ። ለመናገር ጥበብ፣ ለመስማትም ልቦና፣ ለመኖርም አቅም እንድትሰጠን አቤቱ ሆይ እንለምንሃለን። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በተገረፈው ቁስልህ፣ በረገፈው መልክህ በእንተ ማርያምም አሜን።